ኦሮሞዎች ልትገነጥሉ አትችሉ። እግዚአብሔር ለዲያስፖራ በካናዳ፣ በጀርመን፣ በአሜሪካ፣ በእንግሊዝ፣ በፈረንሳይ፣ በደቡብ አፍሪካ፣ በዩጋንዳ፣ ናይጄሪያ፣ በኬንያ፣ ኖርዌይ ባሉ አገሮች ላይ ዲያስፖራዎች ስሙ፣ ዲያስፖራ ስሙ፣ የአሜሪካን ሰዎች ስሙ፣ የእንግሊዝ ሰዎች ስሙ፣ የጀርመን ሰዎች ስሙ፣ በአፍሪካ በአውሮፓ ያላችሁ ስሙ፣ ተጠንቀቁ።
የዘመኑ ጳውሎስ የሚል ስያሜን ያገኘው የቤተ ክርስቲያን መስራች ነቢይ ጥሌ የተጋለጠበት እውነታ ምን ይሆን? እንዲህ አይነት አገልጋይ ማጋለጥ ክቡር ነው። ስለዚህ እግር እግር እየተከተሉ ትውልዱ እንዲነቃ ማጋለጥ ተገቢ ነው። አንዳንዶች ነቢይ ይሉታል፣ እኔ ግን በዚህ አላምንም። የሚፈጽመውን ተግባር ማጋለጥ ያስፈልጋል ሲል የቅርብ ወዳጁ የነቢይ ጥላሁን ጸጋይን ተግባርና እውነታ በይፋ አደባባይ ላይ አጋልጧል። ነቢይ ጥሌ የፈጸመውና የተጋለጠበት እውነታ ምን ይሆን? ይህን እውነታ ሲያጋልጠው አካል ማን ነው የሚለውን በዝርዝር ይዘናል። በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን በስመ ጥሩነቷ የምናውቃት ቀዳማዊት የኢትዮጵያ ወንጌል አማኝ ቤተክርስቲያን መካነ ኢየሱስ ከጊዜያት ወዲህ የማይመጥናት ስያሜዎች እየወጡላት በሚገኝበት ጊዜ ያልተጠበቀን መግለጫ ሰጥታለች። ከሰሞኑ ከግብረ ሰዶም እንቅስቃሴ ጋር ተያይዞ የቤተ ክርስቲያን ፕሬዝዳንት የሆኑት ዶክተር ቄስ ዮናስ ይገዙ የተናገሩት ንግግርን ተከትሎ ሕዝቡም ባሳየው የተቃውሞ ድምጽ ምክንያትም ክስ መከፈቱን ተሰምቷል። በዚህም መካነ ኢየሱስ ቤተ ክርስቲያንም የአስቸኳይ ጊዜ መግለጫን ሰጥታለች። ታዲያ ከፍርድ ቤት የወጣው ክስ ምን ይሆን? ከቤተ ክርስቲያን የተሰጠው መግለጫስ ምን ይመስላል? የሚሉትን እንዲሁ በዝርዝር ይዘናል። በቆይታችሁ ታደምጡታላችሁ። በሌላኛው መረጃ ከአዝማሪነት ወደ ዘማሪነት እህታችን ዘሪቱ ከበደ የጌታን መንገድ መከተል ከጀመረች በኋላም የገጠማት ፈተናዎች ከሙያ ጋር የተያያዘ መሆናቸውን መገመት ከባድ አይደለም። ዘፋኝነት የኪነ ጥበብ ክህሎቷን ያወጣችበት እንጀራና ብዙ አድናቆት ያገኘችበት የተሰራችበት ሙያዋ በመሆኑ ፈተናዋ በዚያ በኩል መምጣቱ የሚጠበቅበትም ነው። በዘሪቱ ሕይወት ከባድ ፈተናዎች ወጥተውም ሄደዋል። ታዲያ ይህ ፈተና ዛሬም ድረስ አላቆመም። ዘማሪ ዘሪቱ ከበደ መጽናናት የተሰኘ ፕሮግራሟም አዲስ ነገርን አድርሶናል። ዘማሪ ዘሪቱ የገጠማት ፈተናና ከፊቱ ያለው ክስተትስ ምን ይሆን? እንዲሁ በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን ዲያስፖራዎች ስሙ፣ የዘር ወንጌል የለም፣ ኦሮሚያን አትገነጥሉም፣ እግዚአብሔር አጠፋለው እሰርዛለሁ ይላችኋል፣ ተጠንቀቁ፣ ፍርዴ ከሰማይ ትወጣለች። ትላንት ኤርትራን ገንጥላችኋል፣ ዛሬ ኦሮሞን ልትገነጥሉ የወጣችሁ ዲያስፖራዎች ተጠንቀቁ፣ ጌታ ይህን ተናግሯል ሲል የሄቨን ግሎሪ ቸርች መስራችና ባለራዕይ ነቢይ ጌታሁን አባተ ከጌታ የተቀበለውን ይናገራል። ነቢዩ ኦሮሚያን ለመገንጠል ታጥቀው የወጡ እንዳሉና እግዚአብሔር በእነዚህ ላይም አስቸኳይ ምላሽን እንደሰጠ በመልእክቱ አጋርቶ ተመልክተናል። ትንቢታዊ መልእክቱ ምን ሊሆን በመረጃችን ይዘናል። እንዲሁ በቆይታችሁ ከአንደበቱ ታደምጡታላችሁ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ከአዝማሪነት ወደ ዘማሪነት እህታችን ዘሪቱ ከበደ የጌታ መንገድ መከተል ከጀመረች በኋላ የገጠሟት ፈተናዎች በአመዛኙም ከከያኒነት ሙያው ጋር የተያያዙ መሆናቸውን መገመት ከባድ አይደለም። ዘፋኝነት የኪነ ጥበብ ክህሎቷን ያወጣችበት እንጀራ፣ ብዙ አድናቂ ያገኘችበት ከነፍሷ ጋር የተሳሰረ ሙያዋ በመሆኑም ፈተና በዚያ በኩል መምጣቱ ፍላጻው ከዚያ አቅጣጫ መወርወሩ የሚጠበቅም ነው። በዘሪቱ ከበደ ሕይወት ብዙ ፈተናዎች መጥተውም ሄደዋል። በተለያዩ ቃለ ምልልሶችም ፈርሶ በመሰራት መንገድ ስለማለፏም ገልጻለች። እኛ የሩቅ ተመልካቾች በመንገድ እየወላወለች እንዳለ እንዲሰማን በሚያደርግም የከፍታና ዝቅ ጎዳናም ተጉዛለች። እንዲያም ሆኖ ስሙን አብዝታና አጉልታ በምትጠራው አምላኳም በኢየሱስ ፍቅር መበረታቷ የሚገልጹ ብዙ አማኞችም ማንሳትም ይቻላል። እኛ እንዴትም አድርገን ብናስባት፣ እሷ ግን በየትኛውም ሁኔታ ውስጥ ባልፍም ጌታ ኢየሱስን በመከተል ጉዳይ ግን ወላውዬ አላውቅም ማለቷን ላመነችበት እውነትም ምን ያክል ትልቅ ቦታ እንደሰጠችም ያሳያል። የእምነቷን ጽናትም ይጠቁማል። አቋሟን ጨምሮ ዘፈንም መዝሙርም ለማለት በሚቸግሩ እሷም ለይታ ባላወቀችው ጉራማይሌ ዜማዎቿም ሀሳቧና አንደበቷን ስታማሽም ቆየች። ድንገት ፈተና ሲያየርባት ደግሞ አዝማሪ ነኝ እና ምን ይጠበስ ብላም ኩምም አደረገች። የተያዘችበት ፍቅር ግን የዋዛ አይደለምና ደግሞም ቆየት ብላ ሕይወትን የሰጠኝ የሞተልኝ ማን ነው? የወደደኝ ማን ነው? ልቤም ቀልቤም የሚገባው ለኢየሱስ ነው በሚል ዝማሬዋም ተከሰተች። በዚህ ዝማሬ አፏንም ፈታች። በተሰራለት ክሊፕ ምክንያትም ብዙ ውዝግብ ወደ አስነሳው ያድናል ኢየሱስ ያድናል በሕይወት ያኖራል ነጠላ ዝማሬም ተሸጋገረች። ይሄ ዝማሬዋ ዘሪቱ ከበደ የእምነቷን መንገድ ከፊት ይልቅ ግልጽ ያደረገችበትም ነበር። የቅርቡ የዝማሬ ስብስቧ ግን ለየትም ይላል። በተለይ ዳግመኛ ወደኋላ ላትመለስ በኢየሱስ መያዟን የሚገልጸው ዝማሬም ኃይለኛም ነበር።
ወደ ልብ ዘልቆ የመግባት፣ ውስጥን ሰቅሶ የመያዝ ጉልበትም ብርቱም ነው። ከልጅነት እስከ ልጅነቱ የተሰኘ ርዕስ የሰጠችው መጽሐፏም በደጅም አለ። የሚቀድመው ግን የፊታችን ቅዳሜ ነሐሴ 10 ቀን 2017 ምሽት ከ10 ሰዓት ጀምሮ ቤዛ ኢንተርናሽናል ቤተክርስቲያን የሚከናወነው ማጽናናት የመዝሙርና የምስክርነት ምሽትም በጉጉት እየተጠበቀም ይገኛል። ስለዚህ በአካባቢው በዙሪያ ያላችሁ ቅዱሳንም በስፍራው ላይ በመገኘት የዚህ ፕሮግራም ተካፋይ እንድትሆኑ እኛም በሚዲያችን ስም ማስተላለፍ ወደድን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ፣ በስመ ጥሩነቷ የምናውቃት ቀዳማዊት የኢትዮጵያ ወንጌል አማኝ ቤተክርስቲያን መካነ ኢየሱስ ከጊዜያት ወዲህ የማይመጥናት ስያሜዎች እየወጡላት ይገኛሉ። ከቅርብ ቀናት በፊት የኢትዮጵያ መካነ ኢየሱስ ቤተክርስቲያን ፕሬዝዳንት የሆኑት ክቡር ዶክተር ቄስ ዮናስ ይገዙም እንደ ቤተክርስቲያን ግብረ ሰዶማዊነትን በስማቸው አንጠራም በማለት የተናገሩት ንግግርም አውድና ይዘቱን ቀይሮ ብዙዎች ዘንድ ከባድ ነቀፌታን አስነስቶባቸዋል። በዚህም በፌስቡክ ድረገጹ ላይ ጠንካራ ሀሳቦችን የሚሰነዝረው ዘላለም ከተባለ ወንድም ጋርም አላስፈላጊ የቃላት ጦርነት ውስጥ የገቡ ሲሆን፣ ይህን የተመለከተችው የመካነ ኢየሱስ ቤተክርስቲያንም በጉዳዩ ላይ መግለጫን ሰጥታለች። ታዲያ በዚህ ብቻም አላበቃም፣ ጉዳዩ ወደ ሕግ ማምራቱም ተገልጿል። በዚህም አስቀድሞ ቄስ ዮናስ ይገዙ እንደ ቤተ ክርስቲያን ግብረ ሰዶምን ግብረ ሰዶም ብለን እየጠራን እውቅና አንሰጥም ሲሉ በተናገሩት ንግግር ላይም አላስፈላጊ ቃላትን በሰነዘሩት ላይም የክስ ሂደት መክፈታቸው ተገልጿል። በዚህ ምክንያትም ዘላለም የተባለ ወንድምም በፌስቡክ ድረገጹ ላይ እንዲህ ባለ መልኩም ምላሹንም ሰጥቷል። የግብረ ሰዶም ጉዳይ የአንዲት ቤተ ክርስቲያን ወይንም የአንዲት ቤተ እምነት ጉዳይ ስላልሆነ ነው የምንጮኸው። ቄስ ዮናስ ይገዙ ደግሞ በሕግ እንድንጠየቅ እየሞከረ ነው። ትዕግስቱ ማለቁንም ጽፎልናል። የቄስ ዮናስ ቀጥሎ እርከኑን የጠበቁት ሶስት ቀጣይ ሰዎች የጻፉት ደብዳቤም በሚዲያ እየተዘዋወረ ስለሚገኝ መድገምም አስፈላጊ አይመስለኝም። ቄስ ዮናስ እንዴት ባለ ክፉ ወጥመድ ውስጥ እንዳለም የገባኝ ከዚህ ደብዳቤም በኋላ ነው። እስካሁን ጭላንጭል ተስፋ ነበረኝ። ቄስ ዮናስ ሆይ አትናገሩ ከማለት ይልቅ ጉዳዩን ማፍረጥ የተሻለ ነበር በማለትም ዘላለም በቀረበበት ክስ አማካኝነት ይህን ምላሽ መስጠቱን ተመልክተናል። ታዲያ ይህን የተመለከተችው የመካነ ኢየሱስ ቤተክርስቲያን መግለጫን ሰጥታለች። በሰጠችው መግለጫ ላይ እንዳለችውም ከሆነ ቤተክርስቲያናችን የራሷ የሆነ ዘመን ተሻጋሪ አስተምሮና መተዳደሪያ ደንብ ያላት፣ እነዚህ ሳይሸራረፉ የቤተክርስቲያኑ አንድነትን አስጠብቀው አሁን ላለን አመራር አካላትም አድርሰዋል። በመሆኑም አሁን በኃላፊነት ላይ ያለው አመራርም እነዚህን አስጠብቆ ለቀጣይ ትውልድ ማስተላለፍ መለኮታዊና ተቋማዊ ኃላፊነትም ተጠያቂነት ሆኖ ሳለ፣ ዳሩ ግን ካለፈው አንድ ዓመት ወዲህ እየታዩ ያሉ እንግዳ ክስተቶችና ምልክቶችም ቤተክርስቲያኒቱን አላስፈላጊ ወደሆኑ አደገኛ ሁኔታዎች ውስጥ የሚያስገቡና ገጽታዋን የሚያበላሹ ሆነው በመገኘታቸውም በምዕመናን ዘንድ ከፍተኛ የተቃውሞ ድምጾችም በተለያዩ መንገዶች እየተሰሙ ይገኛሉ። በመሆኑም ከዚህ በሚከተሉት ብርቱ ብርቱ ጉዳዮች ዙሪያም ከፍተኛ ትኩረትና የማስተካከያ እርምትም እንዲደረግ እያሳሰብን፣ እነዚህ ከሰኔ 5 9ኛ ወር 2017 ዓ.ም የዓለም ሉትራን ፌዴሬሽን ካውንስል ስብስብ እንዳለና አባላቱ በዚህ ስብስብ ላይም ለመካፈል ወደ አዲስ አበባ እንደሚመጡ ቀደም ብሎ መታወቁ የሚታወስም ነው። በዚህ ወቅትም አባል የሆኑ ተመሳሳይ ጾታ ጋብቻ የተቀበሉ በተለይም ከሉትራን ቤተክርስቲያን በአሜሪካ እንዲሁም ከስዊድን ቤተክርስቲያን ስብሰባ ለመካፈል የሚመጡም ከፍተኛ አመራር አካላት እንዳሉም ቀድሞ ስለተሰማ፣ ከዚህ ጋር በተያያዘም በቤተክርስቲያኒቱ ቋሚ ውሳኔ መሰረት እነዚህ አመራር አካላትም ምስባኳን እንዲሁም አብሮ የጌታ ራት መካፈል ስለማይችሉ ከፍተኛ ጥንቃቄ እንዲደረግ፣ እንዲሁም ሰኔ 8 ቀን 2017 ዓ.ም የካውንስሉ ተወካዮች በአዲስ አበባና በዙሪያዋ የሚገኙትን የመካነ ኢየሱስ ማህበረ ምዕመናን ሊጎበኙ የሁለቱ ቤተክርስቲያን ተወካዮች ወደ ማህበረ ምዕመናን እንዳይሄዱ ከቤተክርስቲያን ፕሬዝዳንት ከቄስ ዶክተር ዮናስ ይገዙ ጋር በተደረገው ምክክር ከስምምነት ተደርሶም ነበር። ዳሩ ግን ከስምምነት የተደረሰው ወደ ጎን በመተው የሁለቱ ቤተክርስቲያን መሪዎች ሰኔ 5 2017 ዓ.ም በአዲስ አበባ መካነ ኢየሱስ ማህበረ ምዕመናን በቅዱስ ቁርባን በጌታ እራት አገልግሎትም ተካፍለዋል። ጉዳዩ በዚህ ሳይገታ ሰኔ 8 ቀን 2017 ዓ.ም የሉተራን ቤተክርስቲያን በአሜሪካ ጳጳስ ሌላ ኦርትዝ በመካኒሳ ማህበረ ምዕመናን የእሁድ አምልኮ ላይ ተገኝተውም ሰላምታም አቅርበዋል። በዚህ የተነሳም ጉዳዩ በቤተ ክርስቲያን ምዕመናን ዘንድ ከፍተኛ ድንጋጤን፣ ቁጣን ቀስቅሶ ወዳልተፈለገ አቅጣጫም እያመራ በመሆኑ ከሰኔ 24 እስከ 27 ቀን 2017 ዓ.ም በተደረገው የቤተ ክርስቲያን ወጣቶች ሴሚናሪ የመዝጊያ ስነ ስርዓት ላይም ቄስ ዶክተር ዮናስ ይገዙ ያስተላለፉት መልእክትም ከቤተ ክርስቲያን አስተምሮ ወጣ ያሉ እንዲሁም ከቤተ ክርስቲያኑ ውሳኔዎች ጋር የሚጣረሱ ሆነው በመሰማታቸውም በአሁኑ ወቅት በምዕመናን ዘንድ ከፍተኛ ግራ መጋባትን ፈጥሯል።
ያም ሆኖ ግን ፕሬዝዳንቱ በመሪዎችና በስራ አመራር ኮሚቴ የጋራ ስብሰባ ወቅትም ለምዕመን መግለጫ ማብራሪያ እንዲሰጡ ምክክር ቢደረግም እስከ ዛሬ ድረስ ምንም መግለጫ አለመስጣቸው ይህ አሳሳቢና ከፍተኛ ጉዳይ በምዕመን መካከልም በፈጠረው ሁኔታ በደንብ ማሻሻያና በሲመት ጵጵስና ጉዳዮች ላይም ስምምነት ያልተደረገባቸው ጉዳዮች እያሉ የቤተ ክርስቲያን አስቸኳይ አብይ ጉባኤ ጠርቶ ደንቡንና ውስጠ ደንቡን ለማጽደቅ መሞከር ለቤተ ክርስቲያኑ አንድነት እጅግ አሳሳቢ ስለሆነ ደንቡ 1 ዓመት ከ3 ወር በቀረው በመደበኛ 22ኛ አብይ ጉባኤ ላይ እንዲታይ እንዲደረግና እስከዚያ ድረስ ግን ከስምምነት ያልተደረሱ የመተዳደሪያ ደንብ ክፍሎችን በምዕመን ዘንድ በጥልቀት እንዲመክሩበት የተገኘው ግብረ መልስም በደንብ ተካቶ ለመደበኛ አብይ ጉባኤ እንዲቀርብ። የቤተ ክርስቲያን 21ኛው መደበኛ የካውንስል ስብሰባ በተያዘለት ጊዜም ከነሐሴ 21 እስከ 24 2017 ዓ.ም እንዲካሄድ፣ በዚህ መደበኛ ስብሰባም በቤተ ክርስቲያን መተዳደሪያ ደንብ መሰረትም የአገልግሎት ዘመናቸውን ያጠናቀቁ የመመሪያ ዳይሬክተር ምርጫ በሙሉም እንዲካሄድ፣ ዋናው በተመሳሳይ መደበኛ ጉባኤዎቻችን ሲያካሂዱ ሲኖዶሶች በቤተ ክርስቲያን መተዳደሪያ ደንብ መሰረትም ጊዜያቸውን ጠብቀው ጉባኤያቸውን እንዲያካሂዱ በማድረግ ደንቦች፣ ውሳኔዎች እንዳይሸራረፉ ብርቱ ጥንቃቄ እንዲያደርጉም በአጽንኦት እየጠየቅን፣ እነዚህ ሳይጠበቁ ቀርተው ለሚፈጸሙ ክስተቶችና የደንብ ጥሰትም አመራሮች ጋርም ተያይዞ ከምዕመን ለሚነሱ ጥያቄዎችም ተጠያቂነቱን የሚመለከታቸው አካላት መሆኑ ከወዲሁ እንዲታሰብበት። እንግዲህ ከላይ ከተጠቀሱት ያሉት ብርቱ ብርቱ ጉዳዮችም በአጽንኦት ትኩረት ሊሰጥባቸው የሚገቡ ሲሆኑ፣ በተቀመጡት ጉዳዮችም በተቀመጠላቸው የመፍትሄ አቅጣጫዎች እርምጃ ተወስዶ ቤተ ክርስቲያኒቱ አሁን ካለችበት አሳሳቢ ሁኔታ ተላቃ ቀድሞ ወደ ነበራት የአሰራርና የአፈጻጸም ባህሏ እንድትመለስ የበኩላችንን ጥረት እንድናደርግ በጌታ ፍቅር እንጠይቃለን። እግዚአብሔር የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስን ይባርክ፣ አንድነቷንም ይጠብቅ። አንደኛ ቄስ ዶክተር ታሪኩ ቶሎሳ የቤተ ክርስቲያን ምክትል ፕሬዝዳንት፣ ሁለተኛ ቄስ ዶክተር ተሾመ እመነ የቤተ ክርስቲያኑ ጠቅላይ ጸሐፊ፣ ሶስተኛ ቄስ ፍቃዱ ቤኛ የቤተ ክርስቲያን ተባባሪ ጠቅላይ ጸሐፊ፣ ግልባጭም ለቄስ ዶክተር ዮናስ ይገዞ የቤተ ክርስቲያን ፕሬዝዳንት፣ ለአቶ መላኩ አመነ የቤተ ክርስቲያን አቃቢ ነዋይም፣ ለቤተ ክርስቲያኑ ስነ መለኮት አባላት በሙሉ በማለትም የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ዋና ጽሕፈት ቤትም ይህንን መግለጫ ማውጣቷን ተመልክተን እኛም ልናደርሳችሁ ወደድን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ የዘመኑ ጳውሎስ የሚል ስያሜን ያገኘው የቤተ ክርስቲያን መስራች ነቢይ ጥሌ የተጋለጠበት እውነታ ምን ይሆን? እንዲህም አይነት አገልጋይ ማጋለጥ ክቡር ነው። ስለዚህ እግር እግር እየተከተሉ ትውልድ እንዲድን ማጋለጥ ተገቢ ነው። አንዳንዶች ነቢይ ይሉታል፣ እኔ ግን በዚህ አላምንም። የፈጸመው ተግባር ማጋለጥ ያስፈልጋል ሲል የቅርብ ወዳጁ የነቢይ ጥላሁን ጸጋዬን ተግባርና እውነታም በይፋ አደባባይ ላይ አጋልጧል። ነቢይ ጥሌ ፈጸመ የተባለው ተግባርንም እንዲህ ባለ መልኩም አጋልጧል። እንዲህ አይነት አገልጋይ ማጋለጥን ክብር ነው። እረ እንደውም ትልቅ የወንጌልም አገልግሎት ነው። ስለዚህ እግር በእግር እየተከተሉ ትውልድ እንዲነቃ አዎ እናጋልጣለን። ይህ ከስር በምስሉ ላይ በታላቅ ሞገስ የምታዩት አገልጋይ ጥላሁን ጸጋዬ ይባላል። እንደውም ለማጋለጥ እንዲመቸኝ ጥሌ ብዬ ቀለል አድርጌ ልጥራው። አንዳንዶች ነቢይ ጥላሁን ይሉታል። እኔ ግን በሱም አላምንም። ጥሌ መስማት ስትጀምሩ ያላችሁበት ቦታ ይጠፋችኋል፣ ትፈዛላችሁ። ልባችሁም በሐሴት ድው ድውም እያለ ከተቀመጣችሁበት ዘላችሁ ብረሩ ብረሩም ይላችኋል። 3 ሰዓት ከ59 ደቂቃ ሰብኮ ሲጨርስ 13 ደቂቃ የሰበከም አይመስልም። እየናፈከው እየጓጓ እሱ ስብከቱን ጨርሶ እየጸለየም ነው። አትጠግበውም፣ አትሰለቸውም፣ እንቅልፍህም አይመጣም። የሆነ ሃይማኖት እየሰደበልህ አያስጨፍርህም። ንጹሕ ወንጌልም ይግትሃል። ለዛውም ነፍስ ያለው ወንጌል። ጥሌ ስለ ኢየሱስ መሞት፣ ስቅለት፣ መከራ ሲሰብክም ከዚህ ቀደም 30 ጊዜ የተሰበከውን ስብከት እየሰማክ አይመስልም። ጭራሽ ሌላ አዲስ የሚገርም መረዳት ውስጥ ይዞህም ጭልጥም ይላል። ለብዙ ዘመን የተጠቀስከው ጥቅስም ጥሌ ጠቅሶ ሲያስተምርህ ጥቅሱ ከዚህ በፊት ሰምተው እንዳልነበር አይነት ስሜትና መረዳት ውስጥም ያስገባሃል። በቃ መጽሐፍ ቅዱስ ያለ ሁሉ እየተጻፈ እየተነገረም አይመስልም። ጥሌ ስለ ሞት ሲያስተምርህ ብትሰማው ሞትን በጣም የምትፈራ ሰው ብትሆን እንኳን መሞት ይናፍቅሃል። ሞተህ ያለውን ክብር ለመኖርም ትሮጣለህ። ድሮ ሞት ፈርተህ የምትጨነቀው ሰው አሁን የሞት ጣዕሙ በኢየሱስ ውስጥ ሆነ መዓዛውን እንድታሸተው ያደርግሃል። አዎ ሞት እኮ ያስፈራል። ጥሌ ሲነግርህ ግን ይናፍቅሃል። ጥሌ የማቴዎስ ወንጌል ምዕራፍ 1 አብርሃም ይስሐቅን ወለደ፣ ይስሐቅም ያዕቆብን ወለደ፣ ያዕቆብም ይሁዳን ወንድሞችን ወለደ፣ ይሁዳም ከትዕማር ፋሬስና ዛራን ወለደ፣ ፋሬስም ኤስሮምን ወለደች የሚለው ዝም ብሎ ቢያነብልህ እንኳን ሲወለዱ ያለው ምጥ፣ የሕፃን ልጅ ድምፅ፣ ሳቅ፣ ጣር ብቻ ምን አለፋክ የሆነ ሰምተህ የማታውቀው መረዳትና ስዕል ልብህን አይምሮን እስክትሞት ድረስ እንዳትረሳው አድርጎም ያትምብሃል።
ብዙ እጅግ ብዙ ነገሮች ማለትም እችላለሁ። እኔን ይደክመኛል እንጂ ጥሌን ገልጬም አልጨርስም። ታዲያ የሁሉ መደመጥ፣ ይህ ሁሉ ክብር፣ ይህ ሁሉ ጸጋ ከየት የመጣ ይመስላችኋል? አዎ፣ ወንጌል የእውነት ሲነገር ከእግዚአብሔር ጥሪ ኖሮ ስትወጣ የምትሰብከው የምታስተምረው ልክ እንደ ጥሌም ነው። የሚረዳህም ከላይም ነው። በርካታ ሐሰተኞች፣ ሌቦች፣ አጭበርባሪዎች፣ አስመሳይ ሸንጋዮች፣ ፖለቲከኞች፣ ወንጌልን ለጥቅማቸው የሚነግዱ ነጋዴዎች ባሉበት በዚህ ዘመን ላይ እንደ ጥሌ አይነት ሰው ሲገኝ ደግሞ ማጋለጥም ጥሩ ነው። ለነገሩ እኔ ስላጋለጥኩኝ ሳይሆን ላኪው ስለላከው በተላኩበት መጠን ክፉና አሰራሩን እያጋለጠ መስማት የሚፈልጉ ካሉም እያስተማረም ይቀጥላል። እናም እንዲህ አይነት ሰው በማጋለጥም ትውልድን እናድን በማለትም ተስፍሽ የተባለው በማህበራዊ ትስስር ገጽ ላይ ሀሳብ በመስጠት የሚታወቀው ግለሰብም የነቢይ ጥሌን አገልግሎትን በመደገፍም እንዲያለ ሀሳብ መሰንዘሩን ተመልክተናል። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ ዲያስፖራዎቹ ስሙ፣ የዘር ወንጌል የለም፣ ኦሮሚያን አትገነጥሉም፣ እግዚአብሔር አጠፋለው እሰርዛለው ይላችኋል፣ ተጠንቀቁ። ፍርዴ ከሰማይ ትውጣለች። ትላንት ኤርትራን ገንጥላችኋል፣ ዛሬ ኦሮሞን ልትገነጥሉ የወጣችሁ ዲያስፖራዎች ሆይ ተጠንቀቁ፣ ጌታ ይህን ተናግሯል ሲል የሄቨን ግሎሪ ቸርች መስራችና ባለራዕይ ነቢይ ጌታሁን አባተ ከጌታ የተቀበለውን ይናገራል። ነቢዩ ኦሮሚያን ለመገንጠል ታጥቀው የወጡ እንዳሉና እግዚአብሔር በእነዚህ ላይም አስቸኳይ መልእክትን እንደተናገረውም ይገልጻል። ትንቢታዊ መልእክቱ ምን ይሆን የሚለውንም ከነቢዩ አንደበት እንድታደምጡት ጋበዝን።
በጣም የሚገርም ነገር ይናገራል እግዚአብሔር መንፈስ። በደንብ ስሙ። እግዚአብሔር ለዲያስፖራ በአሜሪካም፣ በካናዳ፣ በጀርመን፣ በፈረንሳይ፣ በእንግሊዝ፣ በደቡብ አፍሪካ፣ በናይጄሪያ፣ በዩጋንዳ፣ በኬንያ፣ በኖርዌይ ባሉ አገሮች ላይ ዲያስፖራዎች ስሙ፣ ዲያስፖራዎች ስሙ። የዘር ወንጌል የለም። የዘር ወንጌላችሁን አጠፋለሁ ይላል። የዘር ወንጌል፣ የዘር church፣ የኦሮሚያ church፣ የአማራ church፣ የትግሬ church፣ የደቡብ church የምትሉትን ዲያስፖራ ስሙ። የአሜሪካን ሰዎች ስሙ። የእንግሊዝ ሰዎች ስሙ። የጀርመን ሰዎች ስሙ። በአፍሪካ በአውሮፓ ያላችሁ ስሙ። እነኝን የዘር ቤተክርስቲያኖቻችሁን እዘጋለሁ፣ አጠፋለሁ፣ እሰርዛለሁ። እኔ ነገርኳችሁ ወንጌል ኢትዮጵያዊ ወንጌል ነው። በኢትዮጵያ ወንጌል ቸርቾቻችሁን ከዚህ በኋላ ሰይሙ። የኢትዮጵያ ቤተክርስቲያን በሉ። የኦሮሞ የለም፣ የትግራይ የለም፣ የአማራ የለም፣ የደቡብ የለም። ተጠንቀቁ። ፍርዴ ከሰሞኑ ትወጣለች። ፍርዴ ትወጣለች። ቀይሩ እንዳችሁ ይላል። አሁን ቶሎ ብላችሁ በዲያስፖራ ውስጥ ያላችሁ ወደ እናንተ እየመጣው ነው። በዚህ ፖለቲካ ምክንያት ጌታ ነገር ሚስጥር ነግረኛል። ትናንትና ኤርትራን ገንጥላችኋል። የኤርትራ church፣ የኤርትራ church ብላችሁ በእንግሊዝ፣ በአሜሪካ፣ በአውሮፓ፣ በኤዥያ፣ በአፍሪካ አድርጋችሁ ምድሪቷን ገንጥላችኋል ከኢትዮጵያ። አሁንም ኦሮሞዎች ልትገነጥሉ አትችሉ። ተጠንቀቁ። ይሄን ሀሳባችሁን ሰርዣለሁ። ይሄን ሀሳባችሁን አበላሻለሁ። ይሄን ሀሳባችሁን እሰርዘዋለሁ። የኢትዮጵያ የወንጌል ቤተክርስቲያን፣ የኢትዮጵያ የወንጌል ቤተክርስቲያን፣ የኢትዮጵያ የወንጌል ቤተክርስቲያን ብላችሁ ሰይሙ። ይላል የሰራዊት ጌታ እግዚአብሔር። በጭብጨባ እናመሰግናለን ጌታ። ሼብራ ቦዶስ ራባታና ማሳዲማ ኤረለቦሰራ በለባ ሬባቶረቦሰሪባ ለባ ሼራ መነማት ያጋስከሊካ በጭብጨባ በጭብጨባ እናመሰግናለን ጌታ። ክብር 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 ለመንፈስ ቅዱስ፣ ክብር ለመንፈስ ቅዱስ፣ ክብር ለመንፈስ ቅዱስ፣ ክብር ለመንፈስ ቅዱስ። ሴዲስ ካሚንዳ ለቦሶ ሊጋድረቦሶ ዴሻ ማንደላ ዳስከሊጋ ሬቤዲያስ የእግዚአብሔር መንፈስ፣ መንፈስ ቅዱስ አመሰግናለሁ። ክብር ላንተ። ለዚህ ህዝብ ጸልይ ይለኛል ጌታ። ሼና ማሳድ ያደርጋል ሬባዳና ማስ እግዚአብሔር እውነትና እውነትን ይዘው እንዲራመዱ፣ እውነት አርነት ያወጣ ተወስፏልና ከአሕዛብና ከዓለማውያን ሐሳብና ፈቃድ ጋር እግዚአብሔር አብረው እንዳይሆኑ፣ ከሚመጣው በላና ክፉ ነገር ሁሉ እግዚአብሔር ቆይ አብረው እንዳይጠፉ ዛሬ መንፈስ ቅዱስ እንደነገርከኝ እግዚአብሔር ቆይ ጠብቃቸው፣ ሰውራቸው። አሕዛብ በፈጠሩት ሐሳብ፣ አሕዛብ በፈጠሩት ፖለቲካ፣ አሕዛብ በፈጠሩት ነፍሰ ገዳይነት አብረው እንዳይመቱ ጌታ ሆይ የሚጠብቀው መንፈስ በመካከላችን ላይ ይምጣ።
ምድር ላይ ያለን አማኞች በሙሉ እግዚአብሔር ቆይ ከአሕዛብ ጋር እንዳይጠፉ፣ በአሕዛቡ የተጠሩ ምርጦች ነን፣ እንዳንጠፋ እግዚአብሔር ቆይ እንዳይጠፉ የኢትዮጵያን ቤተክርስቲያን አስባት። የኢትዮጵያን ቤተክርስቲያን አስባት። እህት ወንድሞቼን አስበንም አስበኝ። እግዚአብሔር እኮ አስመልጠን በኢየሱስ። ሊመጣ ካለው የጠላት አሰራር የአሕዛብ መንፈስ አብሮ ደምሮ እንዳይጨርሰን፣ አብሮ ደምሮ እንዳይገለን እግዚአብሔር ቆይ መከራ ይነሳ፣ ጭንቀት ይነሳ፣ ውድቀት ይነሳ፣ በሽታ ይነሳ፣ ደዌ ይነሳ፣ ጥፋት ይነሳ፣ መከራ ይነሳ፣ ጦርነት ይነሳ፣ ጉስቁልና ይነሳ፣ ባዶነት ይነሳ። አሜን፣ በኢየሱስ ይነሳ። በጭብጨባ ጌታ እናመሰግናለን። ሬቤዲስ ዋትራ ሞሶዲጋ ሼድራ ማንደላባሳ ሬማቶኖ ሞሶዲጋ ትረሞንዶ ኤንደላቲያ ማንዶ ለቦራ ሬማቶራ ማስከዲጋ ትሬሜንዳ ሼድረሞዶ ላቦራ ማስከዲጋ ትራማንዳ ራባባ የለቦራ ማሳዲጋ ትረሞንዶ ኤራ ለማስካሪ ቤድረ ማስከዲጋንዶ ራባዳማሳ። እግዚአብሔር እኮ እናመሰግናለን። ክብር ላንተ ይሁን። ሼዲያ ማንዶ ማሳንዳ ሬበዲያ ሞሶራ ባለባ ረመዲያ ማንዶ ለቦሶ ማንዶ ራባዲያ ጋስካዲ ማድረሞንዶ ለቦሶ ዲጋ። ጌታ የሚለኝ ነገር አለ። እግዚአብሔር ይናገራል። እንደዚህ ይላል፣ የፖለቲካ ወንጌል የለም። የፖለቲካ ወንጌል እኔ የለኝም ይላል። የፖለቲካ ወንጌል የለኝም። የፖለቲካ ወንጌል አጠፋለሁ። የፖለቲካ ወንጌል የለኝም። ወንጌሌ ጽድቅ ናት። ወንጌሌ በልጁ በክርስቶስ ኢየሱስ የተከፈለ የደም ዋጋ ነው። በሰዎች ዘንድ የሚሸጥ የሚለወጥ፣ በአሕዛብ ውስጥ ያለ ክፉ የሚሰራ መንፈስ ወንጌላዊ ሊሆን አይችልም፣ አይወክልም። በዚህ ምድራችሁ ላይ ያለውን የፖለቲካ ወንጌል አነሳለሁ። የፖለቲካ ወንጌል ይነሳል። ህዝቤ ተጠንቀቅ፣ ህዝቤ እወቅ፣ ህዝቤ መርምር። ዛሬ በምድራችሁ ላይ ሰይጣን በፖለቲካ system እየዘወራችሁ ነው። የሰጧችሁን ወንጌል እያጠፋ ነው። የክርስቶስ ተቃዋሚ መንፈስ እየበዛ ነው። በስውርም የወንጌል ሐሳብ እየከለከለ ነው። ተመለሱ። የኢትዮጵያ ሰዎች አማኞች ተመለሱ። ከፖለቲካ ወንጌል ውጡ። ኢሳይያስ በመጽሐፉ እንዳለ በአሕዛብ ውስጥ ምን አያለው? የእግዚአብሔር ልጆችን አያለሁ። በሮሜ 9 ላይ ደግሞ በጻፈው መሰረት ደግሞ ጳውሎስ በአሕዛብ ውስጥ የተፈጠራችሁት እናንተ የእግዚአብሔር ልጆች ሆናችሁ ተጠራችሁ ይናገራል። ስለዚህ ድል ያለው ሕዝብ ነው። ስለዚህ ክርስቶስ የወለደን ሕዝብ ነን። ዛሬ ክርስቶስ ያልወለደው ማንኛውም ነገር ሊገዛንና ልንከተለው አይገባንም። ሕዝቤ ተመለሱ ይላል እግዚአብሔር። ከፖለቲካ ወንጌል ተመለሱ። ከዘረኝነት ወንጌል ተመለሱ። አሜን። በኢየሱስም ተመለሱ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።